አዲስ ዋልታ ቴሌቪዥን የደረሰውን ጥቆማ ተከትሎ በጉዳዩ ላይ ማብራሪያ እንዲሰጠው ከብሔራዊ ባንክ የቁጥጥር ስራ ምን እየሰራ ነው የሚለውን ለመጠየቅ በቀጥታ የስልክ መስመራችን ላይ የብሔራዊ ባንክ የውጭ ምንዛሬ ክትትልና ሪዘርቭ አስተዳደር ምክትል ዳይሬክተር የሆኑት አበባየው ዱፌሬ ይገኛሉ። እንደምን አምሽተዋል አቶ አበባየው? እንደሚታወቀው እንግዲህ የኢትዮጵያ ብሔራዊ ባንክ የገበያ መር የውጭ ምንዛሬ ፖሊሲን ተግባራዊ ከተደረገበት ጊዜ ጀምሮ ያወጣው መመሪያ እንደሚያሳየው እንግዲህ በባንኮች ከሚሰሩት ወይም ከመሸጫ በመግዣና በመሸጫ መካከል ካለው የትርፍ ውጪ ሌላ ተጨማሪ በ percent እንዳያስከፍሉ ወይም ደግሞ ከ SWIFT charge ከ200 ዶላር በላይ የማይበልጥ ክፍያ እንዲያደርጉ መመሪያ ማውጣቱ ይታወቃል። ይህ በቅድሚያ እናንሳና የዚህ መመሪያ በዋናነት አስፈላጊነትና ዓላማው ምንድን ነው የሚለውን መነሻ እናድርግ።
አመሰግናለሁ። እንዴት አመሻችሁ? ጥሩ ጥያቄ ነው የተነሳው። የዚህ መመሪያ ዓላማ በዋናነት ምንድን ነው? ውጭ ምንዛሬ ገበያ የተረጋጋ ሆኖ ከዚህ በፊት የነበሩ ችግሮች ተፈቶ አገሪቷ በቂ ውጭ ምንዛሬ እንድታገኝ ለማድረግ ነው ዋናው ዓላማ ማለት ነው። ከዚህም በተጨማሪ ከዚህ በፊት፣ hello፣ ይሰማል?
ይሰማል።
ከዚህ በፊት የነበረው አሰራር ላይ ባንኮች ያለአግባብ ብዙ percent ስለሚያስከፍሉ፣ ይሄ ደግሞ ሄዶ ሄዶ ህብረተሰቡ ላይ ጫና የሚያመጣ ነገር ስለሆነ፣ እንዲሁም ደግሞ ውጭ ምንዛሬው በህጋዊ መልክ እንዳይመጣ የሚያደርግ ነገር ስለሆነ ይሄኛው ታሳቢ ተደርጎ ነው ማለት ነው ይሄ መመሪያ እንዲወጣ ያደረግ ነው ማለት ነው።
መልካም። አሁን ላይ እንግዲህ ለአዲስ ዋልታ ቴሌቪዥን በመጡ ጥቆማዎች መሰረት እንግዲህ አስመጪዎች በላኩት መረጃ መሰረት ማለት ነው ባንኮች ከሚገዛና ከመሸጫ ውጪ ባለ በ percent ክፍያ ማስጀመራቸውን ጥቆማ ደርሶናል። እናንተ ጋር ይሄ ጥቆማ መጥቷል ወይ?
የሰማናቸው አሉ። አንዳንድ importer ኦችም በተለይ ዛሬ ራሱ እኔ ጋ የደረሰ ጥቆማ አለ። So ኢንስፔክተሮቻችን አሁን ባንኮች ጋር ናቸው ያሉት። So ይሄኛውን ጥቆማ ለእነሱ ለኢንስፔክተሮቻችን አደርሰናል። So እዚህ ላይ እርምጃ እንወስዳለን ማለት ነው።
በተለይ እንግዲህ አሁን ላይ እየተገበረ ያለው አዲሱ የገበያ መር የሆነ የውጭ ምንዛሬ ፖሊሲ አተገባበሩ የታለመለትን ግብ እንዲመታ እንደነዚህ አይነት ክፍተቶች ደግሞ ወዳልታሰበለት ዓላማ ይወስዳሉና ብሔራዊ ባንክ ቁጥጥር ከማድረግ አኳያ እየሰራ ያለው ስራ ምን ይመስላል?
አሁን እንግዲህ ይሄ መመሪያ ከወጣ ገና 3 ሳምንቱ ነው። በዚህ 3 ሳምንት ውስጥ ብዙ ስራዎች ብሔራዊ ባንክ ሲሰራ ቆይቷል። በዋናነት ምንድን ነው ስንሰራ የነበረው እኛ መመሪያው ላይ ግልጽነት እንዲኖር የተለያዩ stakeholder ኦችን እየጠራን awareness እንሰጥ ነበረ ማለት ነው። በዋናነት ማለት ነው። በተለይ exporter ኦችን ለብቻ፣ importer ኦችን ለብቻ፣ እንዲሁ ደግሞ ውጭ ምንዛሬ ላይ የሚሰሩ money transfer operator ኦች የምንላቸውንም ለብቻ፣ እንዲሁም ደግሞ የአዲስ አበባ chamber ም ሰሞኑን ያዘጋጀው መድረክ ነበረ። እዛ ላይም ሄደን የተለያዩ መግለጫዎች ስንሰጥ ነበረ። ይሄ ዋናነት ምንድን ነው መመሪያው ሁሉም ተዋናይ በደንብ ተረድቶት በአግባቡ ስራ ላይ እንዲውል ለማስቻል ነው ማለት ነው።
መልካም። እንግዲህ ብሔራዊ ባንክ ከመመሪያው ውጪ ለሚንቀሳቀሱ ባንኮች ላይ እርምጃ እንደሚወስድ አሳውቋል እና ምን አይነት እርምጃዎች ነው የምትወስዱት? ሰዎች ደግሞ ጥቆማዎቹ ሲኖራቸውስ በምን መልኩ ነው ማድረስ የሚችሉት የሚለውን ሀሳብ ቢሰጡን።
Okay፣ አመሰግናለሁ። ቅድም እንዳልኩት ከእርምጃዎች በፊት አሁን እያስቀደምን ያለነው awareness መፍጠር፣ ማስተማር፣ እንዲሁም ደግሞ አንዳንድ ወጣ ያሉ ነገሮች ሲኖሩ ደግሞ ወደ እርምጃም የገባንባቸው ቦታዎች አሉ። ነገር ግን አሁን በዋናነት ያው መመሪያው አዲስ ከመሆኑ አንጻር awareness ፈጥረን ሁሉም ሰው እዚህ ውስጥ የሚሳተፍ ሰው መመሪያውን በደንብ አውቆት ወደ ስራ እንዲያስገባ ነው እያደረግን ያለ ነው። ቅድም የተባለው ይሄ እንዴት አድርጎ ነው ህብረተሰቡ ያሉትን የሚታዩ ክፍተቶችን ለብሔራዊ ባንክ ሪፖርት የሚያደርገው የሚለው ነገር፣ አንደኛውና ዋነኛው ነገር ሰሞኑን ስናደርግ የነበራቸው awareness መድረኮች እነሱ ላይ በማህበራት ተደራጅቶ ያሉት ክፍተቶች ምን ምንድን ናቸው የሚለውን ለይቶ እንዲልኩልን ለኢምፖርተሮችም ለኤክስፖርተሮችም ነግረናቸዋል። ይሄ ዋነኛ መድረክ ነው ብለን እንወስዳለን። በዚህ መንገድ ብዙ ግብአቶችን እናገኛለን ብለን ወስደናል። በሌላው በኩል ደግሞ ይሄንን የሚመለከቱ ከዚህ ጋር ስራ ያላቸው መስሪያ ቤቶች ከኛ ጋር በቅንጅት እንዲሰሩ እያረግናቸው ነው። ሌላው ምንድን ነው እያረግን ያለ ነው? በ system የታገዘ ቁጥጥር እንዲኖር እያረግን ነው። እዚህም ላይ ብዙ ስራዎች እየተሰሩ ነው። ሰሞኑን የሰማቻቸው ነገሮች አሉ። ይሄ under invoice ጋር በተገናኙም ይሄ በ system የተገኘ ነው ማለት ነው። በየቀኑ እያንዳንዱ ባንክ የሚሰራውን ስራ በ system እናያለን። እዛ ላይ ካየን በኋላ analysis ኦች expert ተመድቦ በየቀኑ እንዲሰሩ እናደርጋለን። Analysis ኦች ከተሰሩ በኋላ ክፍተቶቹ ላይ እርምጃ እንዲወሰዱ እያደረግን ነው ማለት ነው። ሰሞኑም ያያቿቸው ከዚህም የመነጩ ናቸው። ወደፊትም ደግሞ ብዙ ነገሮች እያዘጋጀን ነው። በተለይ system፣ አዲስ system እየተዘጋጀ ነው። ብሔራዊ ባንክ ከዚህ በፊት ሲጠቀምበት የነበረ፣ ካሁን በኋላ ግን አዲስ ሆኖ ሁሉም ባንክ access በሚያደርግ መልኩ daily report የሚደረግበት እያዘጋጀ ነው። ሰው ወደ ስራ ሲገባ ብዙ ነገሮችን ይፈታል ብለን እናስባለን ማለት ነው።
መልካም። እንግዲህ በተለይ መመሪያ ተግባራዊ የተደረገ ጊዜ ወይም ተግባራዊ እንዲደረግ ይፋ ከተደረገበት ጊዜ ጀምሮ ባንኮች የመመሪያው አተገባበር ላይ ግንዛቤ እንደተሰጣቸው ሲገለጽ ነበረ። አሁን ላይ እየተፈጠሩ ያሉ ክፍተቶች እንደው እንደ መነሻ ምንድን ናቸው ብለው ይላሉ? በእናንተ በኩልስ ያለው የቁጥጥርና ክትትል ጠንካራነት ምን ያህል ነው?
ቅድም እንዳልኩት already መመሪያ ከወጣ ገና 3 ሳምንት ሆኖ የጎላ ነገር ይኖራል ብለንም አናስብም። የጎላ ነገርም ብዙም አላየንም። ነገር ግን ያየናቸው ነገሮች ምልክቶች ናቸው እና እነኚህ ምልክቶች ደግሞ ከወዲሁ ካልታረሙ ችግር ሊፈጥሩ ስለሚችሉ እርምጃዎችን መውሰድ ጀምረናል already። ነገር ግን ቅድም እንዳልኩት አሁን ማስተማሩ ላይ ነው focus እያደረግን ያለ ነው። ካስተማርናቸው በኋላ እና ሁሉም ሰው ካወቀ በኋላ የሚመጡ ጥፋቶች በደንብ እንዲታረሙ አድርገን በመመሪያው መሰረት የምንሰራቸው ነገሮች ናቸው ማለት ነው።
ምናልባት እርስዎ ጎላ ያለ ነገር አልተመለከትንም ብለዋል። እኛ ጋር ግን እየመጡ ባሉ መረጃዎች አሁን ላይ እንግዲህ አስመጪዎቹም ሆኑ ላኪዎች የሚያነሷቸው ሀሳቦች አሉ። ቀደም ሲል እንግዲህ በተሰጣቸው circular መሰረት ምንም አይነት የአገልግሎት ክፍያን እንዳይቀበሉ የሚል ትዕዛዝ ወርዷል። ነገር ግን ደግሞ ይህ ተግባራዊ የሆነ አይደለም የሚለው ነገር አለ። እዚህ ላይ ምን ይሉናል?
እንግዲህ የመጡ ጥቆማዎች ናቸው የሚወስኑትና እኛ ጋር የደረሱት አሁን ብዙም ናቸው ብለን የምንወስዳቸው አይደሉም። ነገር ግን ብዙም ባይሆኑም ግን የምናልፋቸው ነገሮች አይደሉም። ከዚህ በፊት ስንሰራበት በነበረው አሰራር ለየት ባለ መልኩ አሁን daily ክትትሎች ናቸው የምናደርጋቸው። ሁለተኛ ደግሞ ቢሮ ከሚሰሩት በተጨማሪ አሁን በየ2 ቀኑ expert ኦቻችን ባንኮች ጋር እየሄዱ ባንኮች ምን ላይ ናቸው፣ ምን እየሰሩ ነው የሚለውን ነገር ሪፖርት እንዲያመጡ እያደረግን ነው። ይሄኛው ለየት ያለ አሰራር ነው። ከዚህ በፊት ስንከተለው ከነበረው ላይ ለየት ያለ እና በአይነቱም ልዩ የሆነ ነው። ይሄንን የምናደርግበት ምክንያት ደግሞ አንደኛ ባንኮች ሳይገባቸውም የሚሰሩት ነገር ሊኖር ይችላል። ሁለተኛ ደግሞ አንዳንድ ደግሞ ጥቅም ፍለጋ እያወቁም ቢሆን የሚያጠፉ ሊኖሩ ስለሚችሉ ክትትሎቹ በአካልም ሄዶ ማየት፣ በተጨማሪም ደግሞ በ system ም የታገዘ ነገር እያደረግን እንገኛለን። ቅድም ያልሻቸው ነገሮች ጥቆማዎች የተወሰኑት ደርሶናል። እነሱ ላይ እርምት እርምጃዎችን ቶሎ እንወስዳለን የሚል ነገር እንዲወሰድ ፈልጌ ነው።
አቶ አበባየሁ ዱፌሬ የብሔራዊ ባንክ የውጭ ምንዛሬ ክትትልና ሪዘርቭ አስተዳደር ምክትል ዳይሬክተር በምሽት ጉዳዮቻችን ላይ ማብራሪያ ስለሰጡን እጅግ እናመሰግናለን።
እኔም አመሰግናለሁ።